የፓሪስ ኦሎምፒክ ጥሎብን ካለፈው ትዝታ መካከል አሁን ድረስ መጨቃጨቂያ ሆኖ የቀረው የአሸብርና የኃይሌ ገብረስላሴ፣ የገዛኸኝ አበራና የደራርቱ ቱሉ ነገር ነው። ሌላማ ምን ትዝታ አለው? ምስጋና ለታምራት ቶላ ይግባና ከነጭራሹ ያለምንም የወርቅ ሜዳሊያ እንዳንጨርስ አደረገን እንጂ በታሪካችን የምንጊዜው መጥፎ ውጤት ሆኖ በቅሌት መዝገብ ላይ የሰፈረ ውድድር ነበር ያሳለፍነው። ከዚህ ውድድር ጅማሮ አንስቶ እስካሁን ድረስ የዘለቀው የቀድሞ አትሌቶችና የፕሬዝዳንቱ ውዝግብ ግን ዛሬም ድረስ መፍትሄ ሳያገኝ እንደቀጠለ ነው። ጉዳዩ አሁን የፍርድ ቤቶችን በር አንኳኩቶ በጠበቆች የተያዘ ጉዳይ ሆኗል። ባሳለፍነው ሳምንት ላይ የእነ ኃይሌ ገብረስላሴ ጠበቆች ይፋ ባደረጉት መረጃ መሰረት የኦሎምፒክ ኮሚቴው የባንክ አካውንቶች ታግደዋል። ኮሚቴው እጅግ በጣም ብዙ በሆኑ ረብጣ ገንዘቦች ብክነትም ተጠያቂ ተደርጓል። ትጥቆችን ተረክቦ ለማን እንደሚሰጥ፣ የመንግስትን ገንዘብ ወስዶ የት እንደሚያደርስ አይታወቅም ነው የክሱ ጭብጥ።
የበጀት ጥያቄዎች፣ የኢትዮጵያ መንግስት ለቶኪዮ 2020 ኦሎምፒክ ከመንግስት የተሰጠ 156 ሚሊዮን ብር የት እንደገባ የኦዲት ሪፖርት አልተደረገበትም። በ December 2020 47 ሚሊዮን ብር ከመንግስት የተከፈለ ተጨማሪ ገንዘብ አለ። መንግስት በትንሹ ከዚህ አንጻር ስንት ሚሊዮን ብር ከፍሏል ማለት ነው? ወደ 203 ሚሊዮን ብር አካባቢ ክፍያ ከፍሏል። ይህንንም አልተከታተልም። ኦዲት ልትደረግ ይገባል ነው ጥያቄያችን። ለቶኪዮ 2020 ኦሎምፒክ ከመንግስት የልማት ድርጅቶች ብር ከ100 ሚሊዮን ብር በላይ ተሰጥቶታል። ከ100 ሚሊዮን ብር በላይ የኢትዮጵያ ንግድ ባንክን ጨምሮ፣ ቴሌኮሙኒኬሽንን ጨምሮ ሌሎችም አካላት ከ100 ሚሊዮን ብር በላይ ገንዘብ contribute አድርገዋል። የት እንደገባ ግን የኦዲት ሪፖርት መረጃ አልተላለፈም ማለት። እስከ 400 ሺህ ዶላር ግምት ያለው የስፖርት ትጥቅ ተቀማጭነቱ በጀርመን ሀገር ከሆነው ከአዲዳስ company ተከሳሾች ሲረከቡ የቆዩ ቢሆንም ግን ለማንና እንዴት እንደተላለፈ ምንም መረጃ የለም። በ All Africa Game ወይም በመላው አፍሪካ ጨዋታዎች ጊዜ 500 ሺህ ዶላር በላይ የሚያወጣ የስፖርት ትጥቅ አሁንም ከአዲዳስ company ተከሳሾች የተረከቡ ቢሆንም አሁንም የት እንዳደረሱ አይታወቅም። እንግዲህ መደመር ነው። በተጨማሪም ደግሞ የአፍሪካ ኦሎምፒክ ኮሚቴ በየዓመቱ 100 ሺህ ዶላር በ subsidy መሰረት የሚፈጽመው ክፍያ አለ። ዓለም አቀፍ ኮሚቴ የኦሎምፒክ ውድድር ከተካሄደ በኋላ በየዓመቱ 25 ሺህ ዶላር እስከ 30 ሺህ ዶላር ለተሳትፎ ተብሎ የሚከፈል የገንዘብ ክፍያ አለ። በስፖርት አስተዳደር ለሚደረግ ስልጠና የዓለም አቀፍ ኦሎምፒክ ኮሚቴ እስከ 12 ሺህ ዶላር በላይ፣ እስከ 12 እስከ 15 ሺህ ዶላር በላይ ይከፍላል። ወጣቶችን ለማብቃት ለስልጠና እየተባለ ይከፈላል። ነገር ግን even ውል አድርገው፣ ወደፊት በማስረጃ የምናረጋግጠው ይሆናል። ውል አድርገው እንኳን ስምምነት ከተፈራረሙ በኋላ ያ የመጣውን ክፍያ ለአትሌቶቹ ወይም ተስፋ ሰጪ ለተባሉት አትሌቶች ገንዘቡ እንዲደርሳቸው አልተደረገም። ስለዚህ የአትሌቶች የማትጊያ የስፖንሰር ክፍያ የሆነው፣ ለተስፋ ሰጪ አትሌቶች ማትጊያ የስፖንሰር ክፍያ የሆነው 198 ሺህ ዶላር ክፍያ የተሰጠ ቢሆንም ግን ለዘንድሮ የፓሪስ 2024 ኦሎምፒክ ውድድርም ከዚህ በላይ የተከፈሉ ክፍያ ለምን ዓላማና እንዴት እንደዋለ አይታወቅም። ለተስፋ ሰጪ አትሌቶች በሚል 198 ሺህ ዶላር ክፍያ ተፈጽሞ ነበረ። ከዚህም ጋር በተያያዘ ግን ምንም አይነት ነገር የለም። ከዓለም አቀፍ ኮሚቴ በአመት activity budget ተብሎ 100 ሺህ ዶላር ይከፈላል። Activity budget ተብሎ 100 ሺህ ዶላር ይሰጣል። ለአስተዳደራዊ ወጪዎች ወይም administrative subsidy መሰረት 50 ሺህ ዶላር ክፍያዎች በየአመቱ ይከፈላል። እነዚህ ክፍያዎች ለምን እንደዋሉ የማወቅ መብት አለብን። በኦሎምፒክ ኮሚቴው በጥር ወር 2005 ዓ.ም በወጣው የፋይናንስ አስተዳደር መመሪያ አንቀጽ 33 ንዑስ አንቀጽ 4 መሰረት ከብር 200 ሺህ ብር በላይ የሚሆን ማናቸውም ግዢ በጨረታ መሆን አለበት ይላል። በሚገርም ሁኔታ maybe መረጃው ካላችሁ አላቅም፣ የኦሎምፒክ ኮሚቴው የውሃ ፋብሪካ ገነባለሁ ብሎ ከውጭ ሀገር ያለ ጨረታ በ64 ሚሊዮን ብር ወጪ እቃዎችን፣ ማሽኖችን አስገብቷል። ማሽኖቹ ራሱ በትክክል የውሃ ፋብሪካን ለማሰራት መሆኑን የምናውቀው ነገር የለም። አሁን ግን ማሽን መጥቷል ተብሎ ተቀምጧል። ለዚህም ለኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት ከብር 15 ሚሊዮን ብር በላይ ባለዕዳ ሆኗል፣ በ demurrage ማለት ነው።
እነ ኃይሌ ገብረስላሴ ከዚህም በላይ ከፍ ባለ አስደንጋጭ ክስ ጭምር ነው ብቅ ያሉት። የኦሎምፒክ ኮሚቴ ውስጥ ያሉ ሰዎች በህገወጥ የሰዎች ዝውውር እንደሚጠረጠሩና ኮሚቴው ውስጥ ያሉ ሁለት ሰዎች በዜግነት ኢትዮጵያዊ ያልሆኑ እንደሆኑ ጭምር በጠበቃዎች አማካኝነት ሲብራራም ነበርም።
የኢትዮጵያ ኦሎምፒክ ኮሚቴ የፈጸመው ህገወጥ የሆነ የሰው ዝውውር አለ ብለን እናምናለን። በተከሳሽ ደረጃ በዋነኛነት የኢትዮጵያ ኦሎምፒክ ኮሚቴ ነው ተከሳሽ። ሁለተኛው የኦሎምፒክ ኮሚቴው ፕሬዝዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስ ተከሳሽ ናቸው። ከዚያ በመቀጠል አቶ ዳዊት አስፋው የኦሎምፒክ ኮሚቴው ዋና ጸሐፊ ተከሳሽ ናቸው። በተጨማሪም ደግሞ አቶ ገዛኸኝ ወልዴ የኦሎምፒክ ኮሚቴው ምክትል ዋና ጸሐፊ ተከሳሽ ናቸው። በተጨማሪ ደግሞ ዶክተር ኤደን አሸናፊ የኦሎምፒክ ኮሚቴው አቃቤ ነዋይ ተደርገው የተሾሙት ተከሳሾች ናቸው። ከሳሽ የሆኑት ሁለቱም የፌዴሬሽን አባላት፣ የ National ኦሎምፒክ ኮሚቴው አባላት የሆኑ ከሳሾች መጥሪያ አልደረሰንም፣ ጥሪም አልተደረገልንም፣ ያለ አግባብ በማናውቅበት መልኩ በምን ውስጥ ነው በድብቅ የተደረገ የተፈጸመ ስብሰባ ነው። ይህም በመሆኑ ደግሞ የስነ ምግባር ደንብ፣ የስነ ምግባር መመሪያውን እንዲሁም ደግሞ የኦሎምፒክ ኮሚቴውን መተዳደሪያ ደንብ፣ በተጨማሪም ደግሞ ይህንን በመንግስት ደረጃ የወጣውን መመሪያ ቁጥር 907 2014 የጣሰ ተግባር ስለሆነ፣ በዚህ በአጋጣሚ ሆኖ ደግሞ በዋነኛነት የስብሰባው ዓላማ፣ የስብሰባው አጀንዳ ተብሎ የተጠቀሱት ስለ ፓሪስ ኦሎምፒክ ጠቅላላ ጉባኤ እንዲሁም ደግሞ ስለ ደንብ ጉዳይ ነው የሚለው። ነገር ግን በደረሰን መረጃ ላይ የምንመለከተው ደንብም እንደተሻሻለ ነው። ደንብን ለማሻሻል መመሪያውም ሆነ ደንቡ፣ የ National ኦሎምፒክ ኮሚቴው ደንብ በግልጽ የሚያስቀምጣቸው ነገሮች አሉ። ስለዚህ እነዚያን ያልተከተለ ህገወጥ የሆነ ስብሰባ ነው ከአጠራሩ ውሳኔ እስከ ማሳለፉ ድረስ ማለት ነው። የሰኔ 4ቱ እንግዲህ ክቡር ዶክተር አትሌት ሻለቃ ኃይሌ ገብረስላሴ በማያውቅበት፣ ፈቃደኛ ባልሆነበት እሱን ያካተተ ምርጫ ተደርጓል። እየተቃወመ እየተቃወመ ምርጫ ተደርጓል። በከፊል መተዳደሪያ ደንቡን አሻሻሉት። ለሶስተኛ ጊዜ መመረጥ እንዲችሉ ሆነ ብለው ምን አደረጉ? ማሻሻያ ያቀረቡ። ከዛ በኋላ በማግስቱ ወር ባልሞላ ጊዜ ውስጥ ደግሞ ለሶስተኛ ጊዜ እነማን ተመረጡ? ዶክተር አሸብር፣ ዶክተር ኤደን እና አቶ ዳዊት አስፋው ለሶስተኛ ጊዜ ነው ምን የሆኑት፣ የተመረጡት። ደንባችን ግን የሚለው በግልጽ ለስንት ጊዜ ነው? ከሁለት term በላይ ሊመረጥ አይችልም። ስለዚህ በሶስተኛ ደረጃ ድርጊቱን ህገ ወጥ ያደርገዋል ማለት ነው። ከዚያም በተጨማሪ ድምፅ የመስጠት አስመራጭ ኮሚቴ ሆነው የቀረቡትም አካላትን በምንመለከትበት ጊዜ ፈጽሞ መብትም ጥቅምም የሌላቸው አካላት በዚህ ሂደት ላይ የተሳተፉ ስለሆነ የምርጫውን ሂደት የሰኔ 4ቱን ጠቅላላ ጉባኤ ህገ ወጥ ያደርገዋል ማለት ነው። ከዚያም በተጨማሪ በጣም ትንሽ የትኛውም ይላል ደንባችን ላይ ስንመለከት የ National ኦሎምፒክ ኮሚቴ የትኛውም የስራ አስፈጻሚ ቦርድ የሚመረጠው በድምፅ ብልጫ ነው ይላል። በድምፅ ብልጫ ነው የሚለው። በ majority vote፣ በድምፅ ብልጫ ነው ሊመረጥ የሚችለው። ነገር ግን በ merit የገቡ ሰዎችም ደግሞ አሉ። በ merit ከገቡት ውስጥ አንዷ ማነች? ዶክተር እንትና ኮማንደር ረዳት ኮሚሽነር ደራርቱ ቱሉ አንዷ ነች ማለት። እሷ ብቻ ሳትሆን ሌሎችም ከመንግስት አካል ጭምር አቶ ባዘዘው ጫኔ የሚባሉ ግለሰብ፣ አቶ ጥላሁን ታደሰም የሚባሉ ግለሰቦች፣ በተጨማሪም ደግሞ እነዚህ በተለይ ሶስቱ ሰዎች የአማራ ክልል ርዕሰ መስተዳደር ቢሮ የሰቆጣ ቃል ኪዳን ማስተባበር ጽሕፈት ቤት ኃላፊ ናቸው። አቶ ባዘዘ ጫኔ ያለ ድምፅ ያለ ውድድር ነው ምን የሆኑት፣ በጠቅላላ የስራ አስፈጻሚ ኮሚቴ የሆኑት ማለት ነው። በተጨማሪም ደግሞ አቶ ጥላሁን ታደሰ የክብደት ማንሳት የቀድሞ የክብደት ማንሳትና ሰውነት መገንባት ፌዴሬሽን ፕሬዚዳንት ናቸው። አሁን ላይ ኃላፊነት ውስጥ አልነበሩም። ነገር ግን እኚህም ግለሰብ አቶ ጥላሁን ታደሰ የሚባለው ያለ ውድድርና ድምፅ ሳይሰጥባቸው የስራ አስፈጻሚ ቦርድ አባል እንዲሆኑ ተደርጓል። ዶክተር ኤደንና አቶ ዳዊት በዜግነት ኢትዮጵያዊ አይደሉም። በዜግነት ኢትዮጵያዊ አይደሉም። አሜሪካዊና እንግሊዛዊ ናቸው። በመመሪያችን መሰረት ደግሞ በመመሪያ ቁጥር 907 2014 መሰረት የውጭ ዜግነት ያለው አካል የየትኛውም ፌዴሬሽን ፕሬዝዳንትም ሆነ ምክትል ፕሬዝዳንት ሆኖ ሊሰራ አይችልም ይላል። ስለዚህ ከመሰረቱ የመጡበት አግባብ ህገወጥ ያስብላል ማለት ነው።
በዶክተር አሸብር የሚመራው ኦሎምፒክ ኮሚቴ ታዲያ በ11 ባንኮች ያለውን ሂሳብ እንዳያንቀሳቅስ በፍርድ ቤት ታግዶበት እጁን አጣጥፎ ቁጭ አላለም። የዕለት ስራዎቹን መስራት ይችል ዘንድ የታገዱበትን አካውንቶችና የተቋረጠበትን የኢንተርኔት አገልግሎት መልሶ ለማግኘት በየፍርድ ቤቱ ደጅ እየጠና ነው። ይህንንም ፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ አረጋግጠዋል። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች የተወከሉ ሕጋዊ ጠበቆች በባህልና ስፖርት ሚኒስቴር፣ በዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ክስ ከመሰረቱ በኋላ በተጠቀሱት አካላት ላይ የቀረበውን የክስ አቤቱታ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ ላይ የእግድ ትዕዛዝ አስተላልፏል። ይህንን እግድ ተከትሎ ሀገርን ለማስቀጣት የሚደረገውን እንቅስቃሴ በአስቸኳይ ሊቆም ይገባል ሲል የኦሎምፒክ ኮሚቴው መግለጫ አውጥቶ ነበረም። ከሳሾች በውሸት ቃለ መሐላ ፍርድ ቤቱን ያሳሳቱ በመሆናቸው ራሳቸው በሕግ የሚጠየቁበት ጊዜ ሩቅ አይሆንም ሲልም የኢትዮጵያ ኦሎምፒክ ኮሚቴ ለከሰሱት ጠበቆችና ለአራቱ ከሳሾች ማስጠንቀቂያ ሰጥቷል። የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌላቸው እየታወቀ ሕግና ስርዓቱን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉት ግለሰቦች ተከራክረው ማሸነፍ የሚችሉበት የእውነተኛ የሕግ መሰረት የሌላቸው መሆኑን ያሳያል ሲልም ኮሚቴው አሳውቋል። በተጨማሪም በውሸት ቃለ መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱን ያህል በኃላፊነትና በተጠያቂነት ስሜት እንደማይሰሩ በግልጽ የሚያሳይ ነው ሲልም ተችቷል። በዓለም አቀፉ ኦሎምፒክ ኮሚቴ IOC ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ ኢያሱ ወሰን የሚመራው የቀድሞው የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን ብሏል ኮሚቴው። ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝዳንት ሆኖ መቆየቱ ይታወቃል። ነገር ግን ራሱን ከደሙ ንጹህ ነኝ በሚልና ከዚህ ቀደምም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት በነበረበት ወቅት ለማናጀሮችና ለስፖርት ትጥቅ አምራቾች እንዲሁም ካምፓኒዎች አሳልፎ በመስጠት ብሔራዊ ቡድን ያፈረሰው ራሱ ሆኖ እያለ የስፖርቱ ተቆርቋሪ ሆኖ መምጣቱ እጅግ አሳዝኖናል በማለት ኃይሌ ገብረስላሴ ላይ የመልስ ምቱን ሰጥቷል ኮሚቴው። የኢትዮጵያ ኦሎምፒክ ኮሚቴ እንደ ተቋም ይህን አይነቱን መግለጫ ያወጣ ሲሆን ኮሚቴውን በበላይነት የሚመሩት ዶክተር አሸብር ወልደ ጊዮርጊስ ደግሞ በግላቸው በመገናኛ ብዙሃን ቀርበው በሰጡት ማብራሪያ ላይ ኃይሌ ገብረስላሴንና ገዛኸኝ አበራን አብጠልጥለዋል። ዶክተር አሸብር ኃይሌ ኮሚቴውን ለማፍረስ ዝቶብናል ሲሉ ተደምጠዋል።
እኛ ኃይሌን በማክበር እየሰደበን ሁሉ እያዋረደን ሁሉ በደብዳቤ ጀግና ነው፣ የሀገር ባንዲራ ነው፣ ክብር ነው ብለን በደብዳቤ እንኳን ጠርተን ጋብዘነው በአንተ ሬዲዮ ቀርቦ ምንድን ነው ያለው? ጠርተውኝ አልቀርብም ብዬ ትቻለሁ ነው ያለው። እንግዲህ አሁን በዚህ ደረጃ ሰው እንዴት ሰውን ይንቃል? ሰው እንዴት ከሰው ጋር አልነጋገርም ይላል? እኛ ምንም ትንሽ ብንሆን ያው የኢትዮጵያ ሕዝብ የሚወክል ጉባኤ መርጦናል። እየሰራን ያለ ነው። ባለንበት ሰዓት እኛን ሳይሆን ተቋሙን የተቀመጥንበትን ወንበር ማክበር ይኖርበታል። ያሳደገውን ቤት ማክበር ይኖርበታል። የገባበት እልህ የገባበት አካሄድ ተገቢ አይደለም። የማናውቀው ኃይሌ ሆኖ ነው የቀረበው። አንድ ነገር አየር በአየር እንደው የሚፈታ ጉዳይ ይኖራል። ተወያይተህ ብቻ አይደለም ወይ? Even ጉዳዩን ስኛ ወይ በጽሁፍ አስገባልን፣ ኃይሌን ጠይቀው ያሳወቀን ነገር አለ። እኛን ግን ከሚዲያ ሰምተን ናና እንነጋገር ያልነው ህጉ በሚያዘው መሰረት ቅሬታውን አስገብቷል። ለኢትዮጵያ ኦሎምፒክ ኮሚቴ አላስገባም። አመልክቷል፣ አላመለከተም። እሱ ያሰበው ታዋቂ ስለሆንኩ እዚህ በሬዲዮ ከተናገርኩ ጉዳይ ያልቃል ብሎ ነው የሄደው እና ይሄ ተገቢ አይደለም። እና በዋናነት የኃይሌ ጉዳይ እውነቱን ለመናገር ሁለት ነው የእሱ ችግር። ሁለት ጉዳይ ምንድን ነው? አንዱ ያው ብሔራዊ አሰልጣኞችን በትኖ ለማኔጀሮች ሲያስረክብ፣ ብሔራዊ አሰልጣኞችን አትሌቶችን በትኖ ለማኔጀሮች ሲያስረክብ ኃይሌ ጥቅም ያገኛል፣ አግኝቷል። በዓለም ላይም እስካሁን sponsorship የሚያገኝ ብቸኛ አትሌት ኃይሌ ገብረስላሴ ነው። ይህም የሚያገኘው ከማኔጀሮች ጋር በተያያዘ፣ ከ company ዎች ጋር በተያያዘ ይሄ አንድ ነው። ይሄ በዚህ አሁን መልሶ ያንን እዚያ ለመቀጠል አንዱ ጋር ፕሬዚደንት መሆን አለበት። ይሄ ለዚህ በአንተም ሬዲዮ ቀርቦ እኔ ፕሬዚደንት መሆን ነው የምፈልገው ብሎ ተናግሯል። ይሄ normal። ሁለተኛ ሁለተኛውና ዋናው ጉዳይ ለእኛ የተናገረው ደራርቱን ከኦሎምፒክ ካላስወጣቸው ኦሎምፒኩን በአንድ እግሩ አቆማለሁ ብሎ ነው የተናገረው። ግን አይክደውም መቼም። እና እነኚህ ሁለት ጉዳዮች ይሄንን የኃይልን በዚህ ነው የምንይዘው። እሱም በ merit ኡ እንወጣለን።
ዶክተር አሸብር በድብቅ ተቀርጾ ብዙ ሰዎችን ባስደነገጠው ድምፅ ዙሪያም ሀሳባቸውን ሰጥተው ነበረ። በዚህም ደራርቱ ገዛኸኝን ይቅርታ መጠየቅ አልነበረባትም ብለው ሽንጣቸውን ገትረው ተከራክረዋል።
እኔ ደራርቱ ራሱን አዝኜባታል።
ለምን?
በመጠየቋ ይሄ ተገቢ አይደለም። ሰው መብት አለው። አንድ ዜጋ እሷ የተናገረችውን ነገር እናውቃለን። አንድም ገዛኸኝ ላይ ያነጣጠረ ነገር የለም ወይ አንድ ግለሰቦችን ያነጣጠረ ጉዳይ የለም። በጨዋታ ላይ ምኑ ከምኑ እንደተነጋገርን አናውቅም እውነቱን ለመናገር፣ ምክንያቱም ሰው ነፃ ሆኖ ነው የሚጫወተው። እና
አሁን ገዛኸኝ አበራን ብላ ስም ጠርታ የተናገረችው ነገር ገዛኸኝና ቤተሰቡ ላይ ያሳደረውን ተጽዕኖ ተረድታ ይቅርታ መጠየቋ ለምን እርሶን ያሳዝኖታል?
No፣ ገዛኸኝን እኔ አሁን አንድ የሰማሁትን ልንገርህ። የሰማሁት ገዛኸኝን ምንድን ነው ይጠበጠባል አላለችም። ያለችው ምንድን ነው ሰላማዊ ሰልፍ ዝም ብሎ
እያደራጀ ነው ሰላማዊ ሰልፍ ሲባል ለምን አብሯችሁ አልሄደም ገዛኸኝ አበራ ሲባል፣ አይ እሱ እኔ እንጃ እስካሁን አልመጣም፣ ሰላማዊ ሰልፍ እያደራጀ ነው አሉ ምናምን ብዬ ስል የከፍተኛ መንግስት ባለስልጣን ስም ተጠርቶ እንደዚህ የሚባል ነገር የለም በ sniper ይጠበጠባል አለ።
የማን መንግስት ባለስልጣን?
ስም ተጠርቷል እዛ ላይ፣ እኔ ስሙን መድገም ስላልፈለኩ ነው።
በፍጹም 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 አልተጠራም።
አይ ተጠርቷል እንጂ ዶክተር።
No፣ እኔ እንግዲህ እዚያው ነበርኩ እኮ አበበ። እኔ አንደኛ
እንዴ ድምፁ ላይ እኮ አወሉ አብዲ ይላል። እሳቸውም እኮ ዶክተር ማና ረዳት ኮሚሽነር ደራርቱ ቱሉም እኮ የእሳቸውን ስም መጥራቷን አምናለች። እሷ ያመነችውን እንዴት እርሱ ይከራከሩኛል?
አትሳሳት። አዎ የተከበሩ የክቡር አቶ አወል ስም የተነሳው እሱንም አሰልጣኝ ሁሴን ሽቦ ናቸው ያነሱት። ያኔ እንደዚህ ረብሻ እኛ ስንጀምር ከኦሮሚያ ክልል ባለስልጣን ሰው አንድ ከፋ እዚያ ውስጥ ብኖር እንደው እሱን እናስወጣ ብላችሁ የምትሄዱበት ጥሩ አይደለም። እኛ ትልቅ ነን፣ አቃፊ መሆን አለብን። ኦሮሞ አቃፊ ነው፣ አቅፋችሁ ሂዱ ብሎ ተናገሩኝ አለ እንጂ ስለ ጥይት ስለማንጠባጠብ አላለም። ይሄ ነው በቃ የነበረው። ስለዚህ እንደ ኢትዮጵያ አቅፈን እንሂድ። ሁሉንም ኦሮሞ ጉድፈቻ እንኳን እንደ ያልተቀደም ጉድፈቻ እንኳን ወስደን የምናሳድግ ሰዎች አቃፊ ነን፣ በገዳ ስርዓት ያደግን ነን፣ አቅፈን እንሂድ ብለውን ነገሩን አለ። ሁሴን አሁን መድገምም ይችላል የተናገረው የተቀረጸም ያልተቀረጸም ካለ ይሄንን ነው እንጂ ስለማንጠባጠብ ምናምን እሳቸው ስማቸውን በዚያ ልክ አልተነሳም። ይሄ ሰላማዊ ሰልፍ ዝም ብሎ ህገወጥ ቢያካሄድ ይጠበጠባል ምናምን የተባለው ነገር ተነሳ የተባለውን ምንም ከገዛኸኝ ጋር የተገናኘም ነገር አይደለም። እሷም በዚያ ልክ እንደሆን ብላ deliberate የተናገረችውም ነገር አይደለም እና
ስለዚህ ይቅርታ መጠየቋ ልክ አይደለም ብሎ እርሶ ያምናሉ?
መንግስትም ይሁን ወታደርም ይሁን ፖሊስም ይሁን ሰው ላይ ጥይት አይተኩስም። ሰላማዊ ሰልፍ ወጣ ተብሎ የሚተኮስበት የለም እና ያ ብለው እንደው በጨዋታም አንስተው ቢሆን እንደዚያ በዚያ ደረጃ እኔ በእውነት በእሷ ቦታ አይን አይደለም ይቅርታ ቀርቶ ምንም አይደለም እውነቱ ልንገርህ። ምክንያቱም ይሄ ዝም ብሎ ለመረባበሽ ሰው እሱስ አሁን ሚዲያ ላይ እውነት ቁም ነገር አሁን እውነት ገዛኸኝ ፈርቶ ነው የማይሙት እንደው ጉዳዩ issue ይሁን ብሎ ስለፈለገ ነው እንጂ እንደው ማይሙት አሁን ገዛኸኝ ይፈራል። ጦር ሜዳ የነበረ ሰው አይደል? አሁን እንደዚህ አይነት ነገር የሚያስፈራው ሰው ነው። ግን issue ሆኖ ልጅቱም ስም እንዲነሳ ምናምን ስለፈለገ እንጂ ቁም ነገር ሆኖ እሱ ቢሊዮኑን ሜዳ ላይ ገልብጦ መሄድ የሚችል ጀግና ነው። ምን ነው እሱ ምንድን ነው የምፈራው? ገዛኸኝ ሊፈራም አይችልም። በቃ issue እንዲሆን ስለፈለገ ብቻ ነው ገዛኸኝ። ስለዚህ እንደዚህ አይነት ነገሮች ከትንንሽ ነገር እንውጣ። በእውነት አይጠቅሙም፣ አይረቡም፣ ለሀገር ስፖርትም የሚጨምሩ አይደሉም። እንዴት ብለን ነው ጓደኛ መሀል ምሳ እየበላ ደብቀህ ቀርተህ ምን ለማምጣት ምን ለመጨመር?
የዚህ ኮሚቴ ጉድ እንዲህ በቀላሉ የሚቋጭ አይመስልም። በአትሌቶች ስም በርካታ ወዳጅ ዘመዶቻቸውን ወደ ፓሪስ ይዘው ሄደዋል ከሚለው ክስ ጀምሮ የህገወጥ የሰዎች ዝውውር ጭምር ተሳታፊ የሆኑ ሰዎች ኮሚቴ ውስጥ አሉ መባሉ ነገሩን ከድጡ ወደ ማጡ አድርጎታል።